ነግሬሽ ነበረ ባጥር ተንጠልጥዬ፣ የኔማ ሼክስፒር ጉማዬ ጉማዬ ለለዬ ለለዬ፣ አይ ግጥም።
200 ሲደመር 100 ብር ስንት ነው?
200 ሲደመር 200 ብር
A few moments later.
አጠቃ
አልተማርክም
እንዴ? ማነው አምጥቶ ይሄን ፀሐይ እዚህ ሰቀለው? ምንድነው? እኔማ በስመ አብ እንደዚህ sunscreen እንደዚህ ካልተጠቀምኩ።
Sunscreen።
እሱን ስትገረፍ ታወራዋለህ።
ምንድን ነው?
የዛሬ ዓመት የዛሬ ዓመት የሚሚዬ እናት።
ውሻ ወልዳ ነው።
ልጆችሽን ለወግ ለማዕረግ ያብቃልሽ። ለጥበቃ ለብዙ ስራ እንዲውሉ ያርጉልሽ።
ሰላም ጤና ይስጥልኝ ውድ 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 የአብሬሌች ቤተሰቦች፣ እንደምን እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ peace። እኔ እግዚአብሔር የተመሰገነ በጣም ደህና ነኝ። እናንተም በያላችሁበት ሰላም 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 ሁኑልኝ። እንደምን እንደምን አላችሁልኝ? ስራ፣ ትምህርት፣ ጤንነት እንዴት ይዟችኋል? ያ ሁሌም እንደምላችሁ በያላችሁበት አሪፍ አሪፍ ነገር እንዲገጥማችሁ የኔ ምኞት ነው። ከዩቲዩብ ውጭ በተለያየ social media ዎች የምትከታተሉኝ ቤተሰቦቼ ኢንስታግራም ላይ 100,000 ገብተናል። ከልብ ከልብ አመሰግናለሁ። በዚህ አጋጣሚ follow ማታረጉኝ follow አድርጉኝ። እንዲሁም በተጨማሪ ደግሞ ቲክቶክ ላይ በእኔ ስም በጣም ብዙ ቲክቶክ page ኦች አሉና አንዳንዶቹ በጣም የሚያናድ ነገር እያደረጉ ነው። ለ promotion DM አድርጉልን ምናምን እያሉ ስልክ ቁጥር ምናምን እያስቀመጡ ነው። የእኔ ሁለት ቻናል ብቻ ነው ያለኝ። እነሱንም description ላይ ታገኟቸዋላችሁ። ከዛ ውጪ የእኔ ቲክቶክ አይደለም። Promotion ማሰራት የምትፈልጉ ሰዎችም እኔ ነው እዚህ ጋር በምታገኙ ስልክ ብቻ ነው ልታገኙ የሚችሉት። በሌላ በኩል አታገኙኝም እና እንዳትበሉ። ወሬ ላብዛባችሁና ያው ዛሬም እንደተለመደው እናንተ ዘና ፈታ ሊያደርጉ የሚችሉ ቪዲዮዎች ተሰብስበዋል። እሱ ላይ አብረን ዘና ፈታ እንላለን፣ እንስቃለን፣ እንጫወታለን። አስተያየት መስጠት ያሉብን ነገሮች ላይ ማስተያየት እንሰጣለን። የእናንተ ማስተያየት እንዳይለየ የሚያዝጉ ነገሮች ካሉ እንዝጋለን። መማማር ያለብን ነገሮች ላይ እንማማራለን። ያው መገሰጽ ያለብንን። ያ ቪዲዮአችንን ከመጀመራችን በፊት
Like አርጉኝ ፈልጌው ነው።
ያ ቪዲዮ ሲጀምር like ስለምታደርጉልኝ ከልብ ከልብ አመሰግናለሁ። ቪዲዮ like ማድረጋችሁ በጣም ብዙ ሰው ጋር እንዲደርስ ስለሚረዳው የኔን ቪዲዮ አትርሱት፣ like አድርጉ። አመሰግናለሁ ለሁሌም ትብብራችሁ። ብቻ subscribe ያላረጋችሁም ካላችሁ ደግሞ ተቀላቀሉ እና ይህን ቤተሰብ ዘና ፈታ በሉ። ከኢትዮጵያ ውጭም ያላችሁ የ thanks comment የቻናል member መሆን ትችላላችሁ። ፕሮግራማችንም ከመጀመራችን በፊት ያው ሁሌም እንደምናደርገው last ቪዲዮ ላይ ጥያቄ ጠይቃችሁ ነበር። ለዛ ምላሽ የሚሆን ወደ 1463 comment አለ። ሁለት ጥያቄ ነው የጠየኳችሁ። ውስጥ የመጀመሪያው ምላሽ እንፈልግ። አቡ ሀሺም የመጀመሪያው ምላሽ መልሷል። ከ3 ዓመት በፊት ከተወለድክ 3 ዓመት ነው በቃ በትክክል ተመልሷል። ሁለተኛው ምላሽ ደግሞ እንፈልግ። ዊዝ አብርሽ በትክክል መልሶታል። ኦታዋ ነው በትክክል ተመልሷል። ሁለታችሁም ኢንስታግራም ላይ አናግሩኝና ሽልማታችሁን ውሰዱ። የዛሬው ጥያቄያችን ደግሞ ይሄ ነው። ሁላችሁም ተሳተፉ። መልሳችሁንም comment ላይ አስቀምጡልኝ።
መዝናናት ትፈልጋላችሁ?
ምን ሊቆም ይችላል? አንደኛው መልስ ሐውልት። እሺ bro፣ still እዛ ላይ ነሽ። ግንኙነት፣ ግንኙነት አራተኛው መልስ ነው። ሶስተኛው ሰዓት ደግሞ ቆማል። ለ5 ብር ባትሪ መታ መታ አታረጉትም።
እሺ ዝም ብለን ማለት ነው።
ብዙ ጊዜ ተመራቂ ተማሪዎች መጽሔት ላይ የሚያስቀምጡት ጽሑፍ ወይም አባባል ምን ሊሆን ይችላል? ተመስገን ተፈጸመና ሶስትና አራት አልተመለሰም። ተመራቂ ተማሪዎች መጻሕፍት ከስሩ ከፎቷቸው ስር የሚያስቀምጡት የተመረቀ የለም።
ነፍ ነገር አለ እኮ።
እሺ። እያንዳንድሽ የተማረ ይግደለኝ ብለሻል፣ መጣሁልሽ።
መጣሁልሽ።
እሺ ተገላገልኩ። ግልግል።
ለዚህ ያብቃችሁ።
ብዙ ጊዜ ተመራቂ ተማሪዎች መጽሔት ላይ የሚያስቀምጡት ጽሑፍ ወይም አባባል ምን ሊሆን ይችላል? አራተኛው ወይ
ወደ ስራ ፍለጋ ይቅናችሁ፣ ወደ ስራ ፍለጋውም ይቅናችሁ። የዓመቱ ምርጥ ተመራቂ እነሆ ከተጫሩት መሃል ስለምን ትፈልጉኛላችሁ ይላል ሳቴ። ይህ ምርጥ አባባል በራስ መተማመን ይላል። ጃምፕ ከአባት ጋር እየጠጣችሁ ነው።
ይኸውልህ የኔ ልጅ፣ በዚህ አጋጣሚ የምነግርህ ነገር አለ። ከድሮም ጀምሮ አትመቸኝም። በጣም በጣም ነው የምጠላ። እናትህን ራሱ አስወርጂው ስላት እምቢ ብላኝ ነው ይኸው ሳልፈልግ በግድ አባቴ ሆንኩት ማለት ነው። እንዲህ ሳገኘህ ራሱ በቃ ይሄ እነቀው ነቀው ግደሉ ግደሉ ነው የሚለኝ እና በጣም ነው የምጠላ በጣም። ኧረ አባዬ ደግሞ ይሄማ በጭራሽ አንተ አይደለህም መጠጡ ነው። ያማል እንዴ? ሚሪንዳ እኮ ነው።
Dark በቃ ቻምፕ። እሺ፣ ህይወት ሚዛናዊ ሆኖ አያውቅም።
ይሄ ህይወት ሚዛናዊ አይደለም። ይህንንም ያጣለ ሲለኝ ሶስት ሰው ገድዬ ነው እዚህ ጋር የመጣሁት።
ወንድሜ ህይወት ሚዛናዊ የሚሆነው እንዴት ነው? ከ32 ጥርስ እኮ 27ቱን ነቅላል እኮ፣ እንዲህ ውልቅልቅ ብላል። ሁሉ ነገር ክፍት ሆኗል እኮ brother። እንዲህ በልጅነት እነዚህ የላይኛውን የታችኛውን ጥርስን እንደነቀልክ ወዲያው አድርገህ ነው እንዴ? እንዴ እኔ እኮ የፈጣሪ ስራ ግርም እኮ ነው የሚለኝ። ደግሞ ሶስት ሰው ገድዬ ነው የመጣሁት ብለሃል። እኔ በእርግጠኝነት ግጣቸው ነው በቃ እኔ በልታቸው እንዲህ ጥርስ የረገፈው። እንዴ እንጀራ ደግሞ ስጎርስ የለ ተመችቶኛል። አፍን ገጥመህ ራሱ እኮ በጥርስ በኩል መላክ ትችላለህ እኮ። ለማንኛውም ግን ማለት ፈጣሪ ያብቅልህ ጥርስን brother። አመሰግናለሁ።
ኧረ ርስት ጥርስን ከነረስ አንተ የተመታ የተመታ ነህ። በስመ አብ። እኔን ህይወት ሚዛናዊ አይደለችም። ለማንኛውም
ኧረ ተው።
እንዴ ኬቢሻ ኬቢሻ።
ኧረ እኔ ኬቢሻ አይደለሁም ኤቢዲ ነኝ።
ይሁን አንድ ግጥም።
አሁን ምን ሰው አለ ድሮ ነበር እንጂ የአድዋው ጀግና ይምጣብኝ አርቴታ።
ይህ የአርሴ ደጋፊዎችን ለማጽናናት ነው። ኤቢዲ የማይገጥም ግጥም። One of the best artist።
ነግሬሽ ነበረ ባጥር ተንጠልጥዬ፣ የኔማ ሼክስፒር ጉማዬ ጉማዬ ለለዬ ለለዬ። አይ ግጥም ሰይጣን ይሁንኩ በጣም እኮ እፈልግ ነበረ ከእስር ቤት ለማምለጥ። ታዲያ ምን ዋጋ አለው ምድረ ሸለመጥማጥ።
አቦ ምን አይነት ግጥም ነው? በእናትህ ግጣም የሌለው ብረት ድስት ታውቃለህ?
አዎ።
አቦ ተወና ጨቀጨቀ።
ጨቀጨቅ እንጂ ጭቅጭቅ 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 ትንቅንቅ ትንቅንቅ ፍልቅልቅ እያለ ድብልቅልቅ። ኧረ ግጥም።
ለምን አናነብበትም? አትበጥብጠን እንጂ አንተ አታነብምና እኛ መረበሽ አለብን። ቀፎ።
ማን ነው ቀፎ? እኔ ቀፎ? አንተ ሞፎ።
ኢቢዲ ምን ይገጥማል? በእናትህ ማንዴላ አንደኛ የሕዋን።
يا اخوان የኢትዮጵያ አየር አየር ነው ወይ የሴት ጸባይ ነው እንደዚህ በየደቂቃው የሚቀያየረው? يعني አንድ ሰዓት በጋ ይሞቅሃል፣ ያልብሃል وتخلص፣ ከዛ በኋላ ክረምት ይገባል፣ ይበርድሃል وكل شيء። والله هذا የሴት ጸባይ ነው እንደዚህ የሚቀያየረው እንጂ አየር لا፣ አየር እኮ ተምሮ ነው እንደዚህ 4 ወር ክረምት 4 ወር በጋ ተብሎ ነው። እኛ ጋር لا፣ 4 ወር እንደዚህ كذا randomly እንደፈለገ وكمان እንደፈለገ ስልህ እኮ የምር እንደፈለገ ነው።
እንደፈለገ ነው።
يعني ዓለም ሁላ ትምህርት ሲጨርሱ summer ብለው ይወጣሉ፣ ይዝናናሉ። እኛ ጋር لا፣ እልህ ይዞት تعال ክረምት አለ፣ ቤት ትቀመጣለህ፣ ጉንፋን የሚባል ነገር አለ። ቤት ሁሉንም summer ቤት ውስጥ ነው የምታሳልፈው፣ ክረምት ነው። يا عمي አየር እኔ በምንድን ነው ያስቆጣው? فبالله አንድ ሰው መጥቶ ይመራመር። ይሄ አየር ምንድን ነው? لا የሆነ ልክ ያልገባን ነገር አለ ብሎ ይመራመር።
ያስብላል። ማርያምን የኛ አየር ተው።
እዛ ጨረቃ ላይ አየር ማወቅ ጀመሩ። እኛ ጋር አየር አይታወቅም። የሆነ ቀን ክረምት ገብቶ shame ይዞት ይወጣል። فيخش البጋ። በጋ ግን ከዚህ በላይ እንዳይቀጥል፣ ትንሽ ከቀጠለ እኔ እንደ ፈንዲሻ ልፈነዳ ነው። እንደዚህ ስልህ እኮ ክረምት ረጅም ጊዜ ያልመጣ ይመስልሃል። لا፣ ትናንትና ክረምት ነበረ፣ ጭቃ ምናምን ነበር። لكن ዛሬ ወጣ፣ shame ይዞት ወጣ። ወለሽ አንዳችሁ ይመራመር።
ዛሬ እየዘነበ ነበር። ማርያምን የሚገርም ዝናብ ይዘንባል፣ ግን ሙቀቱ ፀሐዩ ምኑ ምኑ በቃ እኔ አቅቶኛል። እንደ ፈንድሻ በነዳለሁ እኔ ራሱ።
ፀሐዩ ምንድን ነው እንዴ? ማነው አምጥቶ ይሄን ፀሐይ እዚህ ሰቀለው? ምንድን ነው? እኔማ በስመ አብ እንደዚህ sunscreen እንደዚህ ካልተጠቀም sunscreen እንደዚህ sunscreen ኣችሁን ተጠቀሙ። በስመ አብ አሁን የት ነው የሚሄደው? መሄዷ ነው መሰናበቷ ነው የተባለልኝ። አሁን የት ነው የሚሄደው?
Congra።
Sunscreen ሳትጠቀሙ ከቤት አትውጡ። እንደዚህ bye።
Congra ብለናል።
እድለኝነት ነው ፓስፖርት በእጅ መያዝ ማለት። በቃ ይመችሽ። እንዳትቀኑ የሌላችሁ ሰዎች ደግሞ።
ጭራሽ ፓስፖርት አለ።
አዎ።
በጣም ነው የሚገርመው። እሺ ወዴት ልትሄድ ፈልገህ ነበር?
አሜሪካ።
አሜሪካ፣ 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 አሜሪካ። በዛው ልቀር ነው አይደል?
ኧረ እኔ አልቀርም።
ልቀር ነው።
ኧረ ለጉብኝት ነው።
እዛ ምን ልትሰራ ነው? ለጉብኝት። እንዲህ እያላችሁ እኮ ነው ሲጀመር ማለት ነው የምትቀሩት።
አንድ ወር፣ አንድ ወር ብቻ።
ጎብኝተህ ትመለሳለህ።
ኧረ እኔ በእውነት አልቀርም።
ጉብኝት ስለምትወድ ነው እንጂ ልቀር አይደለም።
ምንም ነገር።
ኧረ ለጉብኝት።
ለጉብኝት። ለጉብኝት።
አሁን አንተ አክሱምን ጎብኝተሃል?
አልጎበኘሁም።
አክሱምን አልጎበኘህም። እሺ ላሊበላን ጎብኝተሃል?
አልጎበኘሁም።
ሶፍ ዑመርን?
አልጎበኘሁም።
አልጎበኘህም። እኔ ልታጭበረብረኝ ለጉብኝት አሜሪካ ድረስ ሄደህ ልትቀር ነው እንጂ ሲጀመር አንተ አሜሪካ ልጎበኝ ነው ሀገር ውስጥ ያሉትን ነገሮች ሳትጎበኝ።
አይደለም እኮ፣ እኔ እኮ እዛ እኮ አየር አሪፍ ነው ሲሉኝ እዛ በዚህ ሰዓት ቀዝቃዛ ነው ብዬ ነው። እዚህ ፀሐይ ነው።
ወደ ወዳጅነት ሄደሃል?
አልሄድኩም።
እዛ ያለው አየር አየር ነው ሲጀመር። እናንተ ማነው ፓስፖርት ሰጠህ? ማን ሰጠህ? ፓስፖርት አያስፈልግም። ስንት ጊዜ ፈጀብህ ለመሆኑ?
3 ወር እንዴ! በጣም ብዙ 3 ወር ነው የፈጀብኝ።
በ3 ወር ጊዜ ብቻ ሰጡ?
እንዴ!
ሰጡ። ሲጀመር በ3 ወር ማን ነው ጉቦ ከፍለህ ዘመድ ባይኖርህ በ3 ወር ሲጀመር ይሰጣል?
አረ ምንም የጉም ጉቦ ራሱ ነይ።
አይ በቃ ፓስፖርትም የለም ሲጀመር ፓስፖርትም አይገባም። ቀጥል ውጣ፣ ውጣ፣ ውጣ።
አረ ፓስፖርት
ውጣ፣ ሳላሳስርህ ውጣ። አምላክ ጉብኝት ይኸው ጥግ ጥጉ ነው። ጎብኝ፣ አዲስ አበባን ጎብኝ። አዲስ አበባ እየለማች ነው። እዚሁ ጎብኝ። ቀልዳል ነኝ። ተረኛ አስገቡልኝ። ውጣ ተረኛ።
ሾርኔ ትጠላለህ ማለት ጠቅ ጠቅ ያጋጠመ ያውቀዋል። ምርቃት ቀበሌ ስራ ለጀመረው።
ወንድም አባት ሰላም ነው? ሰላም። እንደምን ነህ? ወደ አንተ ልከው ነበር ከወረዳ።
ኦ ከወረዳ 22 የመጣው አንተ ነህ? አዎ ይመረቃል ምናምን አንድ ልጅ ብሎኝ ነበር።
አዎ፣ አዲስ ሰራተኛ ነኝ የቀበሌ።
Okay።
ምርቃት ያስፈልገኛል።
በጣም ጥሩ። ልመርቅህ።
እሺ፣ ደስ ይለኛል።
በጣም ጥሩ።
ደስ ይለኛል።
ለከሳሽ ሲያስቡ ለወር አግሏላችሁ።
አሜን።
የሉም ስብሰባ ወጥተዋል፣ ሻይ እየጠጡ ነው የሚሉ ቃላት ከአፍ አይጥፉ።
እሺ፣ አሜን።
ጉቦ ያሳጣ።
አሜን።
ጉቦ ያሳጣ።
አሜን።
የመሬት አስተዳደር ተጠሪ ሁን።
አሜን።
ድንገት ለሻይ እንደወጣ አትመለስ። በሰላም አትመለስ።
አሜን። በሰላም አሜን።
ተገልጋዮች አንተ ጋር ሲመጡ አያገኙ።
አሜን።
System ቢኖርም የለም በላቸው።
አሜን።
ሳሙናና ሶፍት ከቤት አይጥፋ።
አሜን።
በስብሰባ አበል ቤትህን አድስ።
አሜን።
ከወረዳ ወደ ክፍለ ከተማ፣ ከክፍለ ከተማ ወደ ከተማ፣ ከከተማ ወደ ፓርላማ ያሳድግ።
አሜን።
ጥረትህን ትጋትህን አይተው ኮንዶሚኒየም በነፃ ይስጡ። መሀል ከተማ ላይ።
አሜን አሜን። እሱ ነው የምፈልገው። በጣም አመሰግናለሁ።
ይቅርታ፣ አንተን ነው መሰለኝ የፈለገ ያሉት።
አይ የለሁም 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 አልኩ እኮ።
የበተነ ምርቃት እዛው ሲሰራ ማለት ነው። እኛ ቀበሌ አቱን አሜን። እኛ ጋር እንዳይደርስ።
ኧረ ተው።
Hello መብራት ኃይል።
እንዴ እንኳን በሰላም መጣችሁ። እንኳን በሰላም መጣችሁ።
መሰላል መርገጫ አውርድ ጀምር። ምንድን ነው ቆመህ የምታየው?
አዎ 4 ሳምንት እኮ አይተናናቅም መብራት።
ሳምንት እንግዲህ ጋሼ
4 ሳምንት ሙሉ።
መብራት ኃይሎች
ከሌላው ሰው እርስዎ ነቃ ያሉ ነው እዚህ ሰፈርና ትንሽ እኛ ሰርተን እስክንጨርስ ደሞዛችንን ያውቁታል። ደሞዛችንን ያውቁታል። የሆነች ነገር ሰብሰብ አድርገው ለሻይ ለኪስ ምናምን ለእኔ ብቻ አይደለም ለእነሱም ነው። ቶሎ በሉ ጋሼ።
ማለት ጉቦ?
ስሩ ስሩ። ጉቦ አይደለም ጋሼ።
እንዴ ጉቦ ነው እንጂ እየጠየቀኝ ያለኸው ጉቦ ነው እኮ።
ጉቦ አይደለም ጋሼ።
ይሄ ከዚህ በላይ ምን ጉቦ አለ? ጉቦ ነው እኮ የምጠይቀኝ አይደል እንዴ? ስራችሁ አይደል እንዴ ይሄ መስራት? እናንተ ስራችሁ እኮ ነው።
ይቅርታ ጋሼ።
አዎ እንዴ ስራችሁ እኮ ነው ይሄ።
አሸማቅቁኝ። ጋሼ፣ ተሰማኝ ጋሼ።
እንዴ
መስመሩ ይሄ ነው አይደለ?
አዎ ይሄ እኮ ነው ፖሉ እኮ ይሄ ነው እኮ።
ይሄ መስመር እንግዲህ ቀጥታ አዳማ ነው። አዳማ የይሰራ ደብዳቤ ሄደው አስመትተው ይመጡና ድጋሚ እኛ ጋር ያስገባሉ። እኛ እናጸድቀውና ድጋሚ ወደ አዳማ ይላካል።
ፖሉ እዚህ አይደል እንዳለው?
ፖሉ እዚሁ እንጂ መስመሩ አዳማ ነው ጋሽዬ። ከዛ ከአዳማ ነው ባለሙያ ይዘው ይመጡት ማለት ነው።
ምን ማለት ነው ይሄ?
መሰላል ጫን፣ መርገጫ ጫን፣ አባት hello ጫን ጫን።
ኧረ እባካችሁ እባካችሁ።
አይ አይ ጋሽዬ ለስንት ጊዜ ነው ጠፋ ያሉኝ?
4 ሳምንት አይተናል።
4 ሳምንት እንግዲህ ከጠፋ ለሚቀጥለው 4 ወራት የጨለማና በጨለማ የመዳከር ጊዜ ነው የሚሆንበት ጋሽዬ።
ኧረ እባካችሁ፣ ኧረ እባካችሁ እባካችሁ ተው። ኧረ መብራት ኃይሎች።
ጨለማ ጨለማ።
የሻይ ትወርዳለህ ያለ። Wow! እሺ። ለሰዓታት ታክሲ ተሰልፈ እሳቸው ትልቅ ሰው ናቸው አስቀደማቸው ሲሉ።
Very quick, very effective.
ኧረ ተው። ግፎቹ ግን አያልቅም። አሽቀንጥረ። ኧረ እሺ። ሻሸመኔ መንጃ ፍቃድ ስታወጣ ኤላ።
ይኸውልህ ስነዳ ፍሬን በጭራሽ እንዳትይዝ፣ ገደል ትገባለህ።
ሰው ይገጫል። እሺ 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 እሺ። እናንተን ነው ማሰለጥነው ዛሬ።
አይ እኔ እችላለሁ። ለሱን
ለምን ሁለቶቹንም አላሰልጠናችሁም በአንድ መኪና?
እኔ ሌላ ቦታ አሰልጣኝ ነኝ።
አሰልጣኝ ነህ? እሺ፣ አንቺ ይኸውልሽ እዚህ ጋር አራት ነገር ይታይሻል። ሁለቱ ነዳጅ ናቸው። አንዱ ፍሪሲዮን ነው፣ መሀል ያለው ፍሪሲዮን ነው። በጥግ በኩል ያለው ደግሞ እንደ ፍሬን ነገር ነው።
መኪና አንድ ሰው ነው የሚነዳው። መኪና አንድ ሰው ነው የሚነዳው።
አንተ በእናትህ ዞር በል። ለአስተማሪ ደግሞ ልትናገር ትፈልጋለህ እንዴ? አዎ፣ ይሄ ማርሽ ነው አባቴ። ይሄ ደግሞ ማርሽ ነው። እዚህ ጋር አራት ነገር ይታይሻል። አዎ።
ፍሪሲዮን ነው።
ስትነዱ ይኸውላችሁ በደንብ ነዳ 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 ከፍ
አዩ በሁለት እጁ ወይ ሊጨርሱኝ እናንተ ሰዎች። አስወርዱ አስወርዱ።
ስማ እንዳልኩ ነው። አሁን ማርሽ ስታስገባ በሶስተኛው ዙር ላይ ስታስገባ ፍሬኑን መርገጥ አለ።
ኧረ እናቴ ትሙት ተው እሱን።
ፍሬን እየረገጥክ
እሱ ማርሽ ነው ይላል እንዴ?
ይሄ ማርሽ ነው።
ፍሬን ነው።
ውጭ ቤክስ ስትሄድ ይላል ውዝግብግብ ጸጉር ገና በ20 ዓመት ሰፈር ሲቀይር።
ወዴት ወዴት ነው?
ወዴት መሄዷ ነው? ወዴት መጓዟ ነው?
እኔን አባ ሙድ ያዙብን። እሺ። ነዳጅ ማደያ ጋር ባይላንድ ይሸጣል። እነዛ ስራቸው ከእነሱ ገዝተው እዚህ ጋር እያተረፈ አየር ላይ ሳት ናቲ ጀረባ ላይ አርገዋ እየቀዳች ነው። ማታሳየን ነገር የለም። ይደርቃሉ የቤት ዕቃ። ኧረ በማርያም፣ ኧረ ማነው የሚያስቆማት? ጽዳት ትጠላለህ። ማሽኑ እዛ ቁጭ ብሏል። ይመችሽ፣ አዝናኝን በደንብ አዝናኝን። ወይኔ ችል ኬክ እንጀራ።
እናቱ አንቺ ደግሞ የት ሰፈር ጅብ ነሽ? በእውነት የጀሞውን በጣም በልጠሽዋል። ግን ሰፈርሽን ግልጽ ብታረጊልን በጣም ደስ ይለናል። እሺ ደግሞ ለሌላ ጊዜ በእንጀራ አይበላም ኬክ በዳቦ ነው። እሺ እናቱ የኔ መጋዣ።
በእንጀራ አይበላም በዳቦ ነው። ኧረ ማታሳየን ጉድ የለም። ኧረ የእሷን ሳይወራ በቃ ዝም ነው። 3D የምግብ ጸር ራሱ በቃ እነዛ አይበላም። በሰላም ተገላገለች። ገንፎአችንን አነከተን።
የዛሬ ዓመት የዛሬ ዓመት የሚሚዬ እናት።
ውሻ ወልዳ ነው።
የዛሬ ዓመት የዛሬ ዓመት የማሙሽ አባት ለክርስትና።
ልጆችሽን ለወግ ለማዕረግ ያብቃልሽ። ለጥበቃ ለብዙ ስራ እንዲውሉ ያርጉልሽ። ፈጣሪ ያሳድግልሽ።
አድገው ነው ለሰፈር ለአካባቢ የሚጠቅሙ ልጆች ያላቸው ከወንጀል የሚከላከሉ።
ኧረ ምርቃቱ ላለው ሌላ ታሪክ፣ ሌላ ታሪክ። Wow!
እንግዲህ እንዳያችሁት ያው ውሻዋ ወልዳ ገንፎ እየተበላ ነው። እንትን አሁን ውሻዋ ይኸውላችሁ ሽንት ቤት ስትሄድ ብረት ነገር ትያዝ ይላሉ ቀደምት፣ እንደዛ ይላሉ። ብረት ነገር፣ ብረት አስተኒ፣ metal things አካባቢዋ ይኑሩ። ነጭ ሽንኩርት ጆሮዋ ላይ፣ ነጭ ሽንኩርት ጆሮዋ ላይ አርጉላት እና ደግሞ አምፖሉን ቀነስ አርጉት። አምፖሉን ለውሻዎቹ፣ የውሻ ልጅ ምንድን ነው የሚባለው? Son of a bitch አይደለ? የውሻ ልጅ ምንድን ነበር የሚባለው? ቡችላ። አዎ፣ ቡችላዎቹ አይናቸው እንትን እንዳይል እንዳይጎዳ አምፖሉን ቀንሱላቸው። በቃ በደንብ ትብላ፣ ወገቧን መለስ እንዲል የገንፎ ሁሉ አሪፍ እንደሆነ ያስታውቃል። በቃ ይሁን ኖርናት ግን።
እኔ በቃ ተደምሜያለሁ በዚህ ቪዲዮ። ለማንኛውም unexpected እንደዚህ አይነት ነገር በህይወት ያለው እየጠብቄ አላውቅም። Thank you። ለማንኛውም ይመቻችሁ። ህይወት ሚዛን አይደለች የምንለው በምክንያት ነው። ቤት ውስጥ ጥላ ተይዞላታል። እኔ እናቴ፣ እኔ እናቴ አርጊ ተብላ ነው።
ለውሻም እንደዚህ ሽንት ቤት ስትሄድ ጥላ ያዙላት። እሺ፣ የሌሊት ኢንተርኔት ፓኬጅ ገዛው ብዬ በስህተት የሌሊት voice package ስገዛ።
Hello፣ እሳት አደጋ ነው። ምንድን ነው? ቆይ እናንተ ህብረተሰቡ ካልደወለ እናንተ አትደውሉልንም አይደለ? ምን አደወሌማ ለጥያቄ ነበር። እኔ የምለው እሳት የምታጠፉበትን ውሃ በእሽግ ውሃ ነው ወይስ በቧንቧ ውሃ ነው የምትጠቀሙት?
ኧረ ስራ መፍታት።
ኧረ ያንቺ ባለጌ። Hi ቤቲ፣ እንዴት ነሽ? ይቅርታ ቀሰቀስኩሽ መሰለኝ ከእንቅልፍሽ። ምን እባክሽ እኮ ይቅርታ ልጠይቅሽ ነበር አደዋውሌ። ትምህርት ቤት ከናቲ ጋር ሽንት ቤት ውስጥ ያደረጋችሁትን ነገር ለአስተማሪ ተናግሬ ስላስገረፍኩሽ በጣም ይቅርታ።
ናቲና ቤቲ።
ከ14 ዓመት በፊት ቢሆንስ ታዲያ ይቅርታ መጠየቅ የለብንም? Hello፣ ባለራይዱ ልጅ ነህ አይደል? ጠዋት ያደረስከኝ ልጅ ነኝ፣ አስታወስከኝ? ምን ጠዋት እኮ ሀሳብ ውስጥ ገብቼ እንደው የህይወት ታሪክን ልብ ብዬ አልሰማሁም። ካላስቸገርከው አሁን ትደግምልኛለህ እንዴ?
ኧረ ጭዌ፣ እንደዚህ አይነቱን ስራ መፍታት ለጠላታችሁ የማይስጠው። ኧረ ላሽ። አለቃዬ አግባ አግባ እያለ ሲበተቡተኝ።
አለቃዬ አግባ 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 እያለ ሲበጠብጠኝ አምልጦኝ በቃ ልጅህ እንዳርልኛ ካልኩት በኋላ ስለ ላጤነት ጥቅም ይኸው አብዝቶ እየመከረኝ ነው።
በገዛች እያለ ነው።
ሁላችንም አስመሳዮች ነን።
ሰማኝ፣ አንተ ብቻ አግባኝ እንጂ ማለት ነው። ቅመም ብዬ ልንገርህ፣ በተኛክበት ነው ቁርስ ሰርቼ ማመጣልህ። ከስራ ስትመጣ ውሃ ሙቄ ነው እግርህን ማጥብ። በቃ ምግብማ የተለያየ ነገር ነው የምሰራልክ፣ ማልሰራልክ ነገር የለም ምናምን ብዙ ነገር።
ምርጫ ቅስቀሳ ይላል። በተግባር ወፍ የታለ ባዶ ድስት አንደኛ።
ገንዘብ ደስታን አይገዛም ብሎ እንደሚል ድሃ ደግሞ አሽቃባጭ የለም። ቆይ በምን አወክ?
እቺ ጸዴ አባባል ነች፣ ተመችቶኛል። በምን አወክ? እስቲ ምን ትላላችሁ comment ላይ። ዱለት ድሮና ዘንድሮ በ1995 ብዛት ትጠላለህ። 2000። አይቀርም አይቀርም። ትክክለኛ ቪዲዮ፣ በቃ ትክክለኛ ቪዲዮ። ስሙና ሁላ ምትቀር ይመስለኛል ዱለት፣ ወይ ደግሞ ጉርሻ ይሆናል። ዱለት ስታት መቶ ጉርሷል፣ አለቀ።
ኧረ በስመ አብ። እስከ መቼ ነው የበሬ ቀንድ ይዤ የበሬ ቀንድ? ኧረ ቱክሰን፣ ኧረ ቱክሰን፣ ቱክሰን።
አባቴ ይሳካል። በርቺና ጠንክረሽ ሰሪ ብቻ። የበሬ ቀንድ ግን ተመችቶኛል። ኧረ ሰው creative እኮ ነው በቃ። ታግ መጠጥ የሚወደው ጀለስ።
ሰማየት ሆነ ነው።
ደክሞኝ ተኝቻለሁ። እባክህ አዳር ስራ አድሬ ገና አሁን ነው ቤት የገባሁት።
እና አትመጣም?
ወይ አልመጣም። በእናትህ ገና ማታ ስራ አለብኝ፣ ማረፍ አለብኝ።
አባ እስኪ እዚህ ጋር አንድ ቢራ ጨምረኝ።
ሁለት አድርገው ግድ የለም።
ምን አስበህ ነው አንተ?
ምን እሺ የፈጠነ ማለት ነው። Tag አድርጉልን፣ tag አድርጉልን እነዚህ ሰዎች። ዲሽ ሰራተኛ።
አኑ ያኑ በእናትሽ አንድ አፍታ ዲሽ ሰራ አድርጊልኝ። አንድ አፍታ፣ አንድ አፍታ ሰራ አድርጊልኝ። ዲሽ በእናትሽ ዛሬ ኳስ ስለማይ ነው። በእናትህ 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 እኔ የሆነ ቦታ ልሄድ ነው። በእናትህ sister እዛ ጋር ቆማለች። ከእሷ ጋር ገባ በሉ። Sister እዛ ጋር አለች። እንደ
የፈጠነ።
ይሄማ ጫው sister።
የፈጠነ በቃ በቺኮች ድርድር የለም። በሽተኛውም ሰራተኛውም በቃ የፈጠነ ሌላ ታሪክ ውስጥ ነባ።
የምር የምር ከሌባ ሌባም ይሻላል ለካ እንዴ። እነዚህ በመኪና ወስደው የሆነ ሽርሽር ነገር ወሰድ ወሰድ አድርገው የሚወስዱብህ ጸዴ አይደሉ እንዴ? የታክሲ ይሰጣሉ። የሆነ 50 ብር ምናምን ይገፈትራሉ። እንደው እንግዲህ አስቡት።
እንደዚህ እየተሯሯጡ ሰርተው እንደገና ለእኛ የታክሲ መስጠት እኔ እንጃ፣ እኔ ኢትዮጵያዊነት እኔ እንዴት ልገልጸው እንደምችል።
መልካምነት ይላል። ደግ ናቸው። በቃ ጨውተው የታክሲ ሰጥተዋል። Wow! እሺ፣ ታክሲ ውስጥ ረዳቱ ስልክሽን ቦርሳሽ ውስጥ ክተቺው ካለኝ በኋላ ትራፊክ መጣ ውረጂ ሲለኝ ሰራም ሸዋ ሸዋ ተሰርተ።
Don't play a game. Don't play a game. No. No. No.
አስቦልሽ በቃ ቦርሳ ውስጥ ገብቷል። ያኔ ኳ ተደርጓል፣ ምልክት ተሰጥቶታል። ያኔ ትራፊክ መጥቶ ውረጂ ትባለሽ። የታክሲ 50 ብር ነባ እንዳለ ደቅ ይደረግልሻል። አለቅ። ተጠንቀቁ፣ ብቻ ተጠንቀቁ። እንዲመጣ የመኪናው ገርሞናል። በእንዲህም style እየተመጣ ነው። ለማንኛውም ተጠንቀቁ። Wow! የኛ ሀገሩ ጋርዲዮላ። ጋርዲዮላ ይላል። ይገለበጣል፣ ይገለበጣል። ያልቀረው አጨባበር የለም።
ቻምፒየንስ ሊግ ላይ አግብተህ
ይመቸው ይመቸው፣ በርታልን አባቴ። ትርጉም ጠላው።
ማስፈተሽ እፈልጋለሁ። ቤል አጣራው እስቲ። እኮ ይኸው።
That's a lot of gold.
ብዙ ወርቅ ነው እባክህ። ሰዎቹም ብዙ ናቸው።
Monkeys in a
ተልባ ቢንጫጫ በአንድ ሙቀጫ እባክህ።
ተልባ ቢንጫጫ በአንድ ሙቀጫ። ትርጉም ፊልሞች ጉድ እየወጣ ነው። ተመችቶኛል።
Hey, y'all, come look at this.
ይሄ ስንት ነው? ይሄ ስንት ነው?
100 ብር።
ይሄስ?
200።
200 ብር። እሺ፣ አንድ ላይ ስንት ደምራቸው?
100 እና 200፣ 200 ብር።
ደደብ ነህ እንዴ አንተ? ኧረ እባክህ አንብብ እስኪ። ሏሟ ራሷ ተዋበል።
100፣ 200።
ላሟ ራሷ ለመደመር።
200 ብር፣ 200።
ኧረ brother።
አንተ አልተማርክም?
200 ሲደመር 100 ብር ስንት ነው?
200 ሲደመር 200 ብር።
ኧረ ተፋቱት።
200፣ 200 ነው።
እንዴ የደደብ ጭንቅላት፣ እሱ ጭንቅላት አለው፣ ጭንቅላት አለው።
200፣ 100 አይደለም፣ 100፣ ይሄ 100 ነው።
ግራ አጋብቶት ሁለት ሁለት ስለሆነ እኮ ነው ግራ አጋብቶት። ይኸውልህ ይሄ 200 ብር ነው፣ ይሄኛው 100 ብር ነው። አጠቃላይ ስንት ነው? 200 ብርና 100 ብር ስንት ነው አጠቃላይ?
ያንተስ ከፋ።
ኧረ ግራ ያገባል።
ግራ ያጋባል። እውነትህን እኮ ነው። ይሄ 200 እና 100 ስንት ነው?
150።
አንተ እኮ ከእውቀት ነፃ ነህ።
የትምህርት የኢትዮጵያ ትምህርት እንዲህ መቀለጃና መጫወቻ ሆነ ይቅር ያሳዝናል።
ግራ ገባኝ። እኔ እንደዚህ አይነት ለእኔ አይመቸኝም።
ሰው ጭንቅላቱን ሳይጠቀም እንዴት መኖር እንደሚችል ጥሩ ማሳያ ስለሆነች ተንከባከቧት። እሺ።
እስቲ እናስብበትና።
ኧረ wow፣ ከየት ነው ያገኛችሁት? እኔን ወንድሜ እኔን መንገድ ላይ ጥያቄ ላለ።
የዱባይ ዋና ከተማ ማን ትባላለች?
የዱባይ ዋና ከተማ ነው።
ሞክር፣ ትንሽ ሞክር። የዱባይ ዋና ከተማ?
አሜሪካ።
አባቴ አቤት ፍቅር ብሏል። ትለያለህ። አላቅም ምናምን አይሰራም። ትሞክራለህ በቃ ያገኘውን። Gold digger ናቲማን።
Hello።
ወይ ናትዬ።
ወይ ዛሬ ደግሞ ኬት ተገኘሽ እንዴ? ስደውል እኮ አታነሺ። ምን ነው ጠፋሽ?
ውይ ናትዬ፣ በጣም በጣም busy ነበርኩ። አሁን ራሱ እኮ ሲጨንቀኝ ነው የደወልኩልህ።
ምን? እኔ ልጨነቅ፣ እኔ ልጨነቅ? በእናትሽ እንደዚህ አትበይኝ። ምን ገጠመሽ? የገጠመሽ ነገር አለ?
እንዴ ምን ያልገጠመኝ ነገር አለ?
እኔ ልገጠም፣ እኔ ልገጠምልሽ። ምንድን ነው?
የሆነች ትንሽ ነገር ጀምሬ ናትዬ እና የሆነ ገንዘብ ያስፈልጋል ተባልኩኝና ሲጨንቀኝ ናትዬ አለልኝ ብዬ አንተ ጋር ደወልኩ።
አለው አለው፣ የት እሄዳለሁ እኔ መከታሽ። ስንት ብር አስፈልጎሽ ነው ንገሪኝ።
ድሮም እንደማታሳፍረኝ አውቅ ነበር። 150,000 ብር ያስፈልግሻል ተብዬ አንተ ጋር ደወልኩኝ።
150,000?
ቀለል አርጋ።
እኔ በቃ እውነትም አንቺ ልጅ የኔ ነሽ።
እንዴት?
አሁን የተረዳሁት ይሄንን ነው። በቃ አየሽ፣ ባልና ሚስት ከአንድ ወንዝ ይቀዳሉ አይደለም የሚባለው? እኔ ራሱ አሁን 200,000 ብር ቸግሮኝ እየፈለግኩ ነበር። አንቺም ደግሞ 150,000 ቸግሮሻል። ምን እናድርግ መሰለሽ፣ ባለፈው room ስትገቡ አይቼሽ ወንድሜ ነው ያልሽ ልጅ የለም? እሱን ጠይቂ ውስጥ እሱን 350,000 አድርገሽ ጠይቂ። የኔን 200,000 አንቺ 150,000። ግጣሜ ግጣሜ ዘጋችሁ። እባብ ለባብ ካብ ለካብ አሉ።
እባብ ለባብ ችቶኛል። ኧረ ቀልድ ወንድሜ። People መበላት አቁሟል።
እና ደህና ነሽ?
አለሁ።
ኑሪልኝ።
እኔ የምልህ ቶማስ፣ አንድ ጥያቄ ልጠይቅ እስቲ።
ወይ
ከጓደኞች ማንን ነው የምትወደው?
ከአንቺ ጓደኞች? ያው እኔ ጥሩ አመለካከት አለኝ።
It's a trap.
እወዳለሁ ብሎ
እንዴ ምን ችግር አለው? እኔ አሁን ከአንተ ጓደኞች የምወዳቸው አሉ። ምን ችግር አለው ብትነግረኝ?
ቤቲ። ቤቲ ደስ ትላለች። አዎ።
ተበላ።
ምን ነው?
ታስቀኛለች።
ታስቃለች። በእኔ ቀልድ ቀን አንድ ቀን ስስቅ ሰምቼ አላውቅም።
ማለት አልሰማሽ ወይ አላየሽውም እንጂ ታስቂኛለሽ እኮ ብዙ ጊዜ።
አይ እኔ አንድም ቀን ስስቅ ሰምቼ አላውቅም።
አንቺም በደንብ ነው የምታስቂኝ።
ለምን አንድ ላይ አትሆኑም ግን?
ማለት?
ከቤቲ ጋር።
ከአንቺ ጋር ነው እንዴ?
አይ ድሮም እጠረጥር ነበር።
ጓደኞቼ ምረጥ ብለሽ ስላስጨነቅሽኝ ነው እንጂ እኔ ጭራሽ ነው የማይመቹኝ። ቤቲ ጭራሽ ይሄ ፊቱ ላይ ይሻላል ከቤቲ።
ጓደኞቼን አትወዳቸውም?
አልወዳቸውም። አንቺን ነው የምወድሽ። ምን
ጓደኞቼን አትወዳቸውም?
አዎ።
ጓደኞቼ ማለት እኔ ማለት ጓደኞቼ። ስለዚህ እኔንም አትወደኝም ማለት ነው።
አረ በጣም ነው የምወዳቸው።
ትወዳቸዋለህ። መጀመሪያ ቤቲን ብቻ ነበር የምትወደው። አሁን ደግሞ ጭራሽ ሁሉንም ወደድካቸው። ለምን ጠቅልለህ ሁሉንም አታገባም?
እኔን ከእንደዚህችኛው የገላግላችሁ አሜን በሉ።
አሜን።
አሜን። ከስራ ለመቅረት አለቃህን ስታስፈቅድ be like።
Hello boss።
አቤት።
ሰይፍ ይላል።
ምን?
ሚስቴ ልትወልድ ሆስፒታል ገብታ ይኸው ጭንቅ ላይ ነኝ እኔ ሳምንት መምጣት አልችልም።
ትቀልዳለህ እንዴ?
ይኸው እግሩ ወጣ።
ይኸው ባሌ ቤት አላደረም ብላ እኮ መስሪያ ቤት ድረስ ልትፈልግ መጣለች። ይልቅ ና እናግኛት።
እሷ ሌላ ናት። እሷ ሌላ
ምን? የልጆቼን እናት
ወይ
ተበላ ይላል። ምክንያት ትጠላለህ። በርጠሚዎስ በዚህ አጋጣሚ የሰይፉ በኢቢኤስ የዚህ ሳምንት ተጠያቂ ነበረ እና በቃ የሚገርም የሚገርም ጊዜ ነበር።
በነገራችን ላይ እውነት ውሸት ልጠይቀው፣ ለቤተሰቦቼ በቲክቶክ የኮንዶሚኒየም ቤት ከፍለህ ገዝተሃል?
አዎ።
አዴ
ለዛ ያብቃን።
የአዲሱ ገበያ ልጅ ነህ። ምክንያቱም በርጠሚዎስ ያላደገበት ሰፈር የለም አሉኝ።
አዎ፣ የተወለድኩት አዲሱ ገበያ።
የተወለድኩ አዲሱ ገበያ። አሁን የምን ሰፈር ልጅ ነህ ልበልሽ? የት እስኪ እሺ፣ አዲሱ ገበያ ቀጥል።
አስኮ፣ ሽሮ ሜዳ፣
አስኮ፣ ሽሮ ሜዳ፣
ገላን፣
ገላን፣ ኮዬ ፈጬ።
ኮዬ ፈጬ፣ ከዛ ሌላም ሌላም።
በነገራችን ላይ አሁን እንደዚህ የዘረዘረ በነገው ዕለት ጠዋት ላይ መብራት ለተወሰነ ጊዜ ይጠፋል የሚል መግለጫ ነው የሚመስለው። ግን ያደገበት ሰፈር ነው። ለምንድን ነው እንደዚህ በየሰፈሩ የምትኖረው?
በኪራይ ነበረ የምንኖረው። So plus እናቴ መምህር ስለሆነች የሚመድቧት ቦታ ትልቅ ሩቅ ይሆናል። የሆነ ሰው እሱን እየተከተልን እንሽከረከራለን።
እናት መምህር ናቸው። የመምህር ልጅ መሆን ያለውን ጥቅም እስኪ ንገረን።
እኔ እናቴ ፍላጎት አሰፋ ትባላለች።
እሺ።
የመምህር ልጅ መሆን ስፖርት መምህር ናት። So የሆነ ነገር ካልኩ
መደብላት።
ነው።
አዎ፣ በደንብ በደንብ ሰው ስነ ስርዓት ይዤ ነው ያደግኩት።
አስቸጋሪ ልጅ ነህ?
እኔ አይደለሁኝም።
ታዲያ ለምንድን የምትደበደበው?
አላውቅም፣ ታፍታታብኛለች።
የወላጅ እናትና ያንተን ፎቶ መቼም ለቀልድ ነው ያልከው። Wow፣ በጣም ነው የሚያምሩት አይደለ? እኔ አንድ ፎቶ ላሳያችሁ እስኪ፣ አንድ ፎቶ ሙሉ ቤተሰቡን። ይሄ እሺ፣ ቀረብ አድርግልኝ አንዴ በእናትህ አሉላ፣ ቀረብ አድርገው። ጥያቄ ምን መሰለ በርጠሚዎስ የትኛው ነው በርጠሚዎስ?
እህቴ እኔን ትመስላለች ከኔ በላይ።
ትናንሾቹ ራሳቸው አንተን ነው የሚመስሉት። እኔ የምልህ ቲክቶክ ላይ character አብዝተህ የምትጫወተው
ቤተሰብ ጋር ነው።
እነሱ ነበር የመሰሉኝ።
አንዳንዴ ይጠቀማቸዋል።
ስንት እህት ስንት ወንድም አለ?
ሶስት ወንድም አንድ እህት አሉኝ። በጣም የምወዳቸው ቤተሰብ ነው ያሉኝ። ፍቅር ናቸው። ያው እኔ ፍቅር ነኝ፣ ራሴ ናቸው። ፍቅር ነኝ ማለት
ፍቅር ነኝ ነው የሚለው። በጣም የልጅነት አስተዳደግህ በብዙ ውጣ ውረድ ውስጥ ነው ያለፍከው። እስኪ ይህን ፎቶ ስታይ ምን ይሰማል? እዚህ ውስጥ ይህስ ራሱ የትኛው ነው በርጠሚዎስ?
ሁሉም ሰው እኔን ነው የሚመስለው መሰለኝ። እኔ እንጃ አሁን ይሄ ልጅ ማን እንደሆነ ግን
ማን ነው
አላውቀውም። ላይኛው እኔ ነኝ፣ ግን የታችኛውም እኔን ይመስላል።
ማን ነው?
አሃ፣ ያም እኔን ይመስላል። እንዴ!
እንዴ!
እዛው ቲክቶክ
ሁሉም እኔን ነው አዎ።
ሁሉም እኔን።
ይህ ኢትዮጵያዊ ፊት ነው ያለው፣ ሁሉንም ይመስላል። ደስ ይላል። አዎ። የመጀመሪያ ስምህ ሳሙኤል ነበር፣ እውነት ውሸት?
ነው። አሁንም ብዙ ሰው የሚያውቀው ሳሙኤል ነው ስም።
ሳሙኤል ነው ስሙ። በርጣሚዎስ character ነው።
በሳሙኤል ቢሆን ኖሮ ግን የበርጠሚዎስን ያህል ሰዎች አፍ ላይ የምትቀር ይመስልሃል?
አይመስለኝም።
No, no, no፣ ሳሚ ነው የእውነተኛ ስሙ። ለማንኛውም የበርጣሚዎስ ብቻ ኮርቼብሻለሁ brother። ያው እናትን ማስደሰት የመሰለ ነገር የለም። ለማንኛውም ይመች ወንድም፣ ይበርታልን። ከሆሊውድ ምስር።
ወይ ጉድ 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 እኮ ነው እናንተዬ። አይ ሄሊ፣ ውይ ሄሊ እድልሽ እውነት አሁን ገና አሳዘንሽኝ። እናንተ ጀስቲን እኮ ትዊተር ላይ የሰሊና ፎቶ የተለጠፈበት page ስር ሄዶ comment ጻፈ። በዓለም ውስጥ በጣም የተዋበች ልዕልት አገላለጹን ይዩት። እኔ እንጃ ሚስቴ እንኳን አርግዛለች ብሎ አላረፈም። አሁን ይሄንን comment ሄሊ አይታ ልጁ ቢወርድ ሳሁን የማን ያለ ሊባል ነው። ለነገሩ ለምደዋለች ለምደዋለች፣ እያወቀች ነው። እሷን አቅፎ እየተኛ እኮ ሰሊና ነው የሚለው፣ ሄሊ እንኳን አይልም። ሄሊን አቅፎት የሰሊናን ስም ነው የሚጠራ። እኔ አላቅም። ጦዞ ይጻፍ፣ ሰክሮ ይጻፍ፣ ምን ያጭስ፣ ጋንጃ ያጭስ፣ ሉባንጃ ብቻ ይህንን comment ጽፎ የሳምንቱ ምርጥ comment ተብሎ ሊሸለም ነው ሁላ። Comment ኡ ያገኘውን like እና comment ብታዩ በቃ ልነግራችሁ አልችልም። ተው ግን ተው ግን ጀስቲን ተው፣ አንድ አንድ አርግ ልብህን ተው ግን ተው። አይ እኔ ግን ደስ ብሎኛል። በጣም ነው ደስ ያለኝ። እውነቴን ነው የምላችሁ ደስ ብሎኛል። ለሄሊ ግን አዘንኩላት። እግዜር ይልሽ፣ እግዜር ይሽ ሄሊ፣ እግዜር ይሽ። እያወቅሽን ለነገሩ ታውቂዋለሽ፣ ይገባሻል።
ምስርማ እንድታዘን አንፈልግም፣ እንድትደሰት ብቻ ነው የምንፈልገው። የሳምንቱ ከሆሊውድ ዜናችን የሚመስል ነበረ ትላለ። ውድ የአብሬል HD ቤተሰቦች የዛሬው ቪዲዮአችን የሚመስል ነበር። ዘና ፈታ እንዳላችሁ ተስፋ አደርጋለሁ። እነዚህም ቪዲዮዎች ያላያችኋቸው ካሉ ጋብዣችኋለሁ፣ እዩዋቸው። በሚቀጥለው በአሪፍ ቪዲዮ እስከምንገናኝ ሰላማችሁ ይብዛ፣ ይመቻችሁ፣ ፈታ በሉ። ቻው።